ነው። እኔ እንዴት ላውቅ እችላለሁ? ሰውዬ ምን ልታደርግ ነው የመጣ? ሲጀመር ውጣልኝ ከቤቴ።
ኧረ ተረጋጊ።
ምንድን ነው ተረጋጊ የምትለኝ?
ትልቅ ችግር አጋጥሞኝ ነው የመጣሁትኝ እና
አትንካኝ፣ ውጣ በቃ።
ተረጋጊ። ምንድን ነው እሺ?
ምንድን ነው አስሬ ጥያቄ ማብዛት?
ያው በጣም ተግባባን ከእህቱ ጋርም፣ ያው በጣም ቤተሰብ ሆንን አንድ ላይ። መጠጊያ ስለሌላት ከሱ መራቅን እሷም አትሻም። ድንገት ሳላስበው ደብዛውን አጥፍቷል። በዚህ ሰዓት የለም።
አቤት ማንም ሰው የለም። ውጡ እያልኳችሁ እኮ ነው። እሱም የምን ካሜራ ነው?
ኧረ እኔ የአላዛር ጓደኛ ነኝና አላዛርን ፈልጌ ነበር የመጣሁት። ልታገቢ ነበር ማለት ነው። ሰርጋችሁ ተቆርጦ ነው ያው ሰርግሽ ላይ ሳይገኝ የጠፋው ማለት ነው አይደለ?
በምን ምክንያት እንደዚህ ሊጠፋ እንደቻለ።
ያቺ ሚስት ተብዬዋ ናታ ድግስ የተደገሰላት።
ለእኔ ያላት አመለካከት በጣም የወረደ ነው። እሺ ብለን ተስማምተን በነበረበት የሰርግ ፕሮግራም ድንገት ቀኑ ሲደርስ መጥፋት ጭራሽ ምንም እንቆቅልሽ የሆነብኝ ነገር ነው። ሊፈታልኝ አልቻለም። ምንም አይነት ተቃውሞ አላቀረቡልኝም። ቤቱ የመጀመሪያ ማገባው እኔ ነኝ። አሁን ደግሞ ቀረ ተብሎ የትኛው ቤተሰብ ነው ደስተኛ የሚሆነው? በዛ ላይ የጥሪ ካርድ ላይ የጎረቤት ለዘመድ አዝማድ ተበትኖ እንደማይሆን ነው አድርጎኝ ሄደው። ቤተሰቦች ምን ይለዩኝ አልፈልግም፣ ከማይሆን ሰው ጋር ሆነሽ ነው ለካ አይመቸኝም የማለቱን ነገር ያበዛ።
ይህ ሁሉ ነገር ያደረገችው ሲጀመር ያቺ ነቀዝ ናት። የመንደር አውደልዳይ እሱ ብቻ እኮ ነኝ እሱ ብቻ እኮ ነው ያለኝ ቤተሰብ፣ ሌላ ማንም የለኝም። ምክንያቱም በቃ ሽማግሌ ተልኮ ተደግሶ ምናምን ነበረ። ከዛ በምን ምክንያት እንደሄደ አላውቅም።
ለዛም እኮ ነው የምጠይቅሽ። ጓደኛዬን ማግኘት እፈልጋለሁ።
ቤቴን ለቀህ ውጣልኝ።
ወንድምሽን ማግኘት አትፈልጊ? ሰላም እንደምን አላችሁ ቤተሰቦቻችን? ይህ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም ወደ እናንተ የተቸገሩ ሰዎች ወደ እኛ ይመጣሉ። እኛም ደግሞ ችግራቸውን ለመፍታት ለእናንተም ደግሞ ትምህርት እንዲሆን ዝግጅት አዘጋጅተን ወደ እናንተ እናቀርባለን። ከጎናችንም ለመሆን subscribe፣ like፣ share እያደረጋችሁ እንዲሁም ደግሞ በ comment ሀሳብ አስተያየታችሁን እየሰጣችሁን ከጎናችን እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ ደግሞ አንድ እህታችን ስቱዲዮአችን መታ ስቱዲዮአችን ነው የምትገኘው። እንግዲህ ከኛ ጋር ስላጋጠማት ችግር ብዙ ነገሮችን ተነጋግረናል። ለእናንተ ደግሞ ያለውን ያጋጠማትንም ችግር እኛ ጋር ደግሞ ምን ፍለጋም እንደመጣች ሁሉንም በስፋት አብረን የምናደርሳችሁ ይሆናል። እንግዲህ እህቴ ያው ከኔ ጋር ብዙ ነገር ተነጋግረናል። ለተመልካቾቻችንም ጭብጥ እየያዙ እንዲሄዱ ከስምሽ ጀምረን ያጋጠመሽን ችግር እኛ ደግሞ ምን እንድናግዝሽ እንደመጣሽ መረጃ ስጭ።
እሺ፣ አመሰግናለሁ። እኔ ሜሮን ጌታቸው እባላለሁኝ። እዚሁ ነዋሪ ነኝ። እንግዲህ እናንተ ጋር የመጣሁበት ዋነኛው ምክንያት ከአቅሜ በላይ የሆነ ልፈታው ያልቻልኩት ትልቅ ችግር አጋጥሞኝ ነው የመጣሁትኝ እና ይህም ችግር ያው ብዙ ሴቶች ይረዱኛል ብዬ አስባለሁኝ። ያው አዲስ ትዳር ወጪ ነበርኩኝ እና ከባለቤቴ ጋር ብዙ ነገሮች ረጅም አመቶችን አብረን አሳልፈን ብዙ ነገሮችን ያየን ነበርን እና ያው ያ ሁሉ ነገሮች ከመሆኑ በፊት በገጠራማ ክፍል ወይም እሱ በሚኖርበት አካባቢ ነበር ትውውቃችን እና ያው እሱም በስራ መስክ ላይ ነበር። እኔም ያኔ ያው ስራ አልያዝኩኝም፣ በእርግጥ ተማሪ ነበርኩኝ። አንድ ሰፈር ብንሆንም ያው የመተያየቱ የመግባባቱ ነገር አለ፣ ግን ተቀራርበን አውርተን አናቅም። እና ያው በሂደት እሱም ቀስ እያለ ድፍረት እያገኘ በመምጣት እኔም ደግሞ እንዳልፈራው እንዳልሳቀቅ እያሰበ ያው አዋራኝ በአንዱ ቀን፣ በዛን የተግባባ ነው እና ብዙ ጊዜያቶችን አሳልፈናል። ያው እሱ ከአንድ እህቱ ጋር እና ራሱ ብቻ ናቸው አብረው የሚኖሩት፣ ሌላ ቤተሰብ የላቸውም። እና ያው ከእህቱ ጋርም ያው ታናሽ እህቱ ስለሆነች በጣም ብዙ ነገሮችን ያው ከኔ ጋር እንኳን ግንኙነት ጀምረን በጣም ያስበልጣታል። ያው ያስበልጣታል ስለ ሁሉም ለቤተሰቡ ነው የሚያደላው እና ብዙ ጊዜውን ከእሷ ጋር ማሳለፍን ነው የሚፈልገው አብዛኛውን ጊዜ። ከዛ መተን እኔም ትምህርት ጨርሼ ወደዚህ ስንመጣ እሱም አብሮኝ ነው የመጣው። ያው መለየት አልቻልንም። እዚህ ሲመጣ እህቱንም አንድ ላይ ጭምር ነው እሱ ይዞ የመጣው። ያው በጣም ተግባባን ከእህቱ ጋርም፣ ያው በጣም ቤተሰብ ሆንን አንድ ላይ። ያው እያለ እያለ ያው አንዳንድ ጊዜም ግጭት አይጠፋም። ከዛ ደግሞ መልሰህ ትታረቃለህ። ምክንያቱም የቤተሰብ ውበቱ ያው ከግጭት ጋር እንጂ ሁሌ ፍቅር እየሆንክ አይሆንም እና ብዙ ጊዜያቶችን እንደዛ አሳልፈናል ከእህቱ ጋርም ከእሱ ጋርም። ያው ትዳር መመስረቱንም ምኑንም ሁሉንም ነገር እናቅድ ነበረ። ያ ነገር በሙሉ የሚከሽፍም አይመስልም፣ የሚቋረጥም አይመስልም። ያው እህቱም ስራም ስላላት አሁን ላይ ራሷን ወደ መቻሉ እየሄደች ነው ምናምን ብለን ነው እኛም የምናስበው፣ እኔም እሱም። ግን ያው ወንድሟ እስከሆነ ድረስ ሌላ ቤተሰብ ስለሌላቸው፣ መጠጊያ ስለሌላት ከእሱ መራቅን እሷም አትሻም፣ አትፈልግም። እና ያው ከእሱ ጋር ምናምን ነገር እሱ ወደ እኔ በጣም ሲያዘወትር ምናምን አንዳንዴ የማይባት ትንሽ የመቀያየር፣ የማይሆኑ ሀሳቦችን የመስጠት ነገር አይባት ነበረ። ያው ማለት ከልጅነት የመጣ አንፃር ነው ብዬ ስለማስበው፣ ገና ናት ብዬ ስለማስብ ብዙም እንደዚህ ትኩረት ምናምን አላደርግባትም እሷ ላይ፣ ምክንያቱም እያደር ይገባታል ብዬ ስለማስብ እና እንደዛ እያልኩኝ ቆየው። ከእሱ ጋርም ብዙ ነገሮችን አወራን። ማግባት እንዳለብኝ እኔም ነገርኩት ካለኝ የእድሜ ነገር አንፃር፣ እሱም አሁን ያለበት የስራ ሁኔታ በጣም ጥሩ ስለሆነ ለዚህ ምንም የሚያግደን ነገር የለም ብዬ ስላሰብኩኝ ብዙ ነገሮችን አወራን። ተስማምቷል። እሱም ብዙ ነገሮችን አወራን፣ ተስማማን። እሷንም አማክሯት እንደነበረ፣ ሊያማክራት ሁላ እንዳሰበም ጭምር አሳውቆኛል። ይህ ማለት አሁን ላይ እሱ ከኔ ጋር ሆኖ አይደለም ይሄንን የምነግርህ፣ እኔ አሁን ላይ አጠገቤ የለም። ምክንያቱም ጉዳዩ በምን ምክንያት እንደሆነ ባላውቅም እማ ምን እንደነገረው ወይም ደግሞ ምን ሆኖ እንደሆነ በጣም እንደዚህ የጠለቀ መረጃ የለኝም። እንደነገርኩ ከኔ ጋር ሲሆን እሷ ከምታሳየኝ ነገሮች አንፃር ልጅነት ነው ብዬ የምተዋቸው ብዙ ያለፍኳቸው ነገሮች አሉ። ግን ምናልባት አሁን ላይ በቁም ነገር እሷ ያንን ነገር ማድረግ ችላ ይሆን ብዬ እሷን እስከ መጠራጠር ድረስ ደርሻለሁ። ምክንያቱም አንዳንድ ጊዜ የናቁት ነገር ዋጋ ያስከፍላል እና እንደዛ ብዬ ነው እያሰብኩኝ ያለሁትኝ። አላውቅም፣ እርግጠኛ አይደለሁኝም። እና ያለው ነገር ያው ምንም በማላውቀው ነገር ቀን አቅደን በዚህ ጊዜ ይሁን ብለን የእኔም ቤተሰቦች አውቀው፣ ያው እንደነገርኩ እሱ እህቱ ብቻ ናት ያለችው ብዬሃለሁ። በእኔ በኩል ያሉ ግን ቤተሰቦቼ ሁሉም ሰምተው ዝግጅት በተደረገበት ሰዓት ላይ ድንገት ሳላስበው ደብዛውን አጥፍቷል። በዚህ ሰዓት የለም እና ምን አስቦ ነው? እኔ ራሱ ምን ማድረግ እንዳለብኝ በጣም ግራ በተጋባሁበት ሰዓት ነው እዚህ መፍትሄ ካለ ብዬ እናንተ ጋር የመጣሁት።
እሺ እንግዲህ ያው አሁን ታሪክሽ ያው ልታገቢ ነበር ማለት ነው። ሰርጋችሁ ተቆርጦ ነው ያው ሰርግሽ ላይ ሳይገኝ የጠፋው ማለት ነው አይደለ?
አዎ፣ ተዘጋጅቼ በነበረበት ሰዓት ነው ድንገት ሳያሳውቀኝ ጥሎ የጠፋው። ለማንም የተናገረው ነገር የለም። ብዙ ሰዎችንም ጠይቄያለሁ። በተቻለኝ አቅም ለማፈላለግ ሞክሬያለሁ በራሴ መንገድ፣ ግን የሚሆን ነገር አይደለም።
ስለዚህ አሁን እኛ ጋር የመጣሽው ይሄ አጣርተንልሽ የደረሰበትን ያለውን ነገር እንድናጣራ ነው ወይስ ምን እንድንፈታልሽ ነው ወደኛ የመጣሽው?
አዎ፣ አንድም ለሱ ነው። ምናልባት እኔ ያልመጣልኝ መንገድ ካለ፣ ምናልባት እናንተ የምታውቁት መንገድ ካለ፣ እሱን የማግኛ ሌላ ዘዴ ካለ አንድ እሱን እንድታገኙልኝ፣ ሁለተኛ ደግሞ በምን ምክንያት እንደዚህ ሊጠፋ እንደቻለ ዋነኛ የሆነው ምክንያቱን ማወቅ እፈልጋለሁ። ጥያቄ ስለሆነብኝ ለእኔ ማለት ነው። እና እንደነገርኩ የኔ አመለካከት ከእህቱ ጋር ነው የሚያያዘው። ምክንያቱም ብዙ ነገሮቿ በሰዓቱ የነበረው ነገር አብረን ስንሆን አያስደስታትም። ለእኔ ያላት አመለካከት በጣም የወረደ ነው። ደስ የሚል ነገር የላትም እና ምናልባት ከዛ አንፃር እሷ አንድ ነገር አድርጋ ቢሆንስ፣ ያው ወንድም ነው፣ እህቱን የመስማት እድሉ ሰፊ ነው እና አሁን ላይ ሊይዘው ካሰበው ህይወት በላይ ምናልባት የታናሽ እህቱን ሀሳብ ሰምቶ የኔን ህይወት ውድቅ አድርጎት ከሆነ፣ ዋነኛ ምክንያቱን ማወቅ የምፈልገው ይህ ሀሳብ ከማመጣ ከሱ ከራሱ ነው ወይስ ከእህቱ ምክር ነው የሚለውን ብቻ ነው እኔ ማወቅ የምፈልገው።
እሺ እንግዲህ ያው እስኪ ወደ ኋላ እንመለስና የነበራችሁን የፍቅር ጊዜ እናስታውስ እስኪ። ነግረሽኛል እንግዲህ ከዚህ በፊትም ክፍለ ሀገር አንድ አካባቢ እንደሆናችሁም ነግረሽኛል እና ምን ያህል ጊዜ ነበራችሁ? ምን ያህል ጊዜ አብራችሁ ቆያችሁ በፍቅር?
ይሄ ጋብቻ ሁኔታው ሳይመጣ በፍቅር የቆየንባት አመት 3 አመት ናት። በ3 አመት ነው።
እዛ የተገናኘንበት እሱ የስራ ዝውውር ደርሶት ነው ወደ ከተማ እግረ መንገዱን የመጣው እና በእርግጥ እኔ ተማሪ ነበርኩኝ። እሱ ሲቀየር ወደ ከተማ ወደዚህ ሲመጣ እኔ ሳልጨርስ ነበር እንደውም እንዲቀይር የተነገረው። ግን እኔን ጥሎ መሄድ ስላልፈለገ እኔ እስከምጨርስ ድረስ ጠብቆ ነው አብረን እንድንመጣ የፈለገው። እና ልክ ወደዚህ የስራ ዝውውር ሲደረግ አብረን መጣን። እህቱንም እኔንም ይዞን ነው የመጣውና ስንመጣ ያው እኔ ያው ጥሩ ስራ ስለነበረኝ ለብቻዬ ነው ተከራይቼ ስኖር የነበረው። እሱ ግን እህቱን ትቶ መውጣት ስለማይችል ሁለቱ ደግሞ አብረው ነበረ ሲኖሩ የነበረው። በዛ መሀል ነበር የኔና የሱ የፍቅር ግንኙነት በደንብ ተቀራረብን ማለት ነው። ያው ከስራ ውጭ ግን ያው አልፎ አልፎ እነሱ ጋር ሲሄድ እነሱም እኔ ጋር ሲመጡ ያለው ነገር ጥሩ አይደለም ከእህቱ የማየው ነገር። እና እኔ ጋም ስትመጣ የምታሳየኝ ፊት፣ እሷ ጋም ሲሄድ ደግሞ የምትመልስልኝ አጻፋ መልሶች አሉና ብዙ ጊዜ እንደ ቅድም እንደነገርኩ ያው ከልጅነት የመጣ አንፃር ነው። በቃ ቀስ እያለች ከፍ እያለች ስትመጣ ሁሉንም ነገር ትረዳዋለች ብዬ በማሰብ ነው ዝም እያልኩኝ የመጣሁትኝ። እና ግን አሁን በሂደት በሂደት አንዳንዴም ለሱ ስትመክራቸው፣ ስታወራው፣ በስልክ ምናምን ስትናገር የምሰማቸው ነገሮች አሉ። በጣም ከእሷ አንደበት ይወጣሉ ተብለው የማይጠበቁ ነገሮች እና አብረን እንዳንሆን እስካለመፈለግ በቃ ተዋት እረፍ ምናምን ነገር ትላለች። እና እንደውም በደንብ ልረዳት ያሰብኩትኝ እኔ ያው ብቻዋን ስለሆነች የብቸኝነት ስሜት ይሰማታል፣ ለዛ ከዛ የመጣ ፍራቻም ሊሆን ይችላል ብዬ ነበር ያሰብኩት። ግን በጣም ሲደጋገም አያስመስለውም እንደዛ ማለት በቃ እሱ normal ከማንም ጋር ሳይሆን ከእሷ ጋር ብቻ እንዲኖር አይነት ፍላጎት ነው ያላትኝ እና ይሄ ደግሞ መሆን አይችልም። የራሷን ህይወት ጀምራ ለብቻዋ መኖር መጀመር አለባት። ያን ነገር እኔም ቁጭ አድርጌ ለመናገር ሞክሬያለሁ። ያው አንድ ላይ እንድንማማር ስህተቷን እንድታርም ለማድረግ ብዙ ጊዜ ሞክሬያለሁኝ እና ፍላጎት የላትም የመስማት፣ ራሱ ያንን የመስማት ፍላጎትም የላትም። ምክንያቱም እሱ የራሱ የሆነ ህይወት ሊኖረው ይገባል። አንቺም ከእሱ ጋር እንደዚህ እንደ ሁሌው ቀጥለሽ መኖር አትችይም። ስለዚህ የራስሽ ህይወት ያስፈልግሻል። አሁን ስራ ካለሽ በቃ ራስሽን ችለሽ መኖር ነው መቻል ያለብሽ ብዬ በጣም ብዙ ጊዜ ነግሬያታለሁ። በጣም ብዙ ጊዜ እና የመስማት ፈቃደኛ የላትም። እንደውም እየባሰባት እንደዛ ስናገራት እንደውም የመጥፎ አድርጋ ነው የያዘችው። በሌላ ነገር አሰበችብኝ እና ምንም ማድረግ አልቻልኩኝም። ያው ከእሱ ጋር ግን እንደዛም ሆኖ ለእሱም እነግረዋለሁ እንዲነግራት፣ እንዲመክራት፣ እሱ የራሱ ህይወት መጀመር እንዳለበት እንዲያሳውቃት በጣም ብዙ ጊዜ ለእሱም ነግሬዋለሁ። አይነግራትም አይደለም፣ እሱም ይነግራታል። ግን ለሱ ያው ወንድሟ ስለሆነ ስለምታከብረውም ጭምር እሺ እሺ ወንድሜ ነው የምትለው፣ እኔ አጠገብም ሲናገራት ስለማይና ለእሱ ያለውና ለእኔ ያለው አመለካከት ያው እንደ ሚስት እንደኔ ጥሩ አቀባበል የለኝም በእህቱ ዘንድ። እና ያው እንደዛም ሆኖ ግን ጥሩ ግንኙነት ነበረን ከእሱ ጋር፣ ምንም የሻከረ ነገር የለንም። አሁንም ጠፋ እስካልኩ ሰዓት ድረስ ምንም ያጋጨንም ነገር የለም፣ የተጣላንበትም ምንም ነገር የለም። በቃ ተስማምተን ነው የነበረውና በጣም ግራ የሚያጋባ ነገር ነው።
እሺ እንግዲህ ያው ፍቅራችሁ 3 አመት ነው እንግዲህ ያልሽኝ ያለሽው፣ ያው የእህቱ ተቃውሞ በመሃላችሁ ቢኖርም ግን ጥሩ relation እንደነበራችሁ ነው እና እየነገርሽኝ ያለሽው። አሁን እህቱ እንደዛ ስታደርግ ያው ተቃውሞዋ ቢኖርም ይሄ ነገር ለዚህ ያበቃዋል ብለሽ ታስቢያለሽ? ወይም ደግሞ ይሄን ያህል ስራ ያለው ሰው፣ ቋሚ ህይወት ያለው፣ ላንቺም ከአንቺ ጋር ለመሆንም ይሄን ያህል መስዋዕትነት የከፈለ፣ አንቺንም የጠበቀሽ፣ ይሄ ነገር ለዚህ ሊዳርገው ይችላል ብለሽ የምታስቢው ምክንያት አለ?
በመሰረቱ እኔ ከሱ ዘንድ የማልጠረጥረው ነገር ምንም ነገር ደብቆኝ አያውቅም። ምንም ማለት አይደለም በራሱ በግል ህይወቱ ቀርቶ ቤት ውስጥ በሚሆነው ነገሮች እንኳን ያሳውቀኛል እያንዳንዱን ነገር። እና አሁን ከነገርኩት ጥርጣሬ ውጭ በሌላ ምክንያት ይሆናል ብዬ የማስብበት ምንም አይነት ምክንያት የለም። ምክንያቱም ከእህቱ ጋር ያለው ውዝግብ ስላለ እሱን ሊቀይር የሚችለው ያ ነገር ነው ብዬ ነው የማስበው፣ በእህቱ ጉዳይ ብቻ ያለው ነገር ማለት እንጂ ከዛ በፊት ያሉ ነገሮች ምንም አይነት ነገር ደብቆኝ አያውቅም። ሁሉን ነገር በምክክር ነው እኔና እሱ ያሳለፍነው። እና እሺ ብለን ተስማምተን በነበረበት የሰርግ ፕሮግራም ድንገት ቀኑ ሲደርስ መጥፋት እኔ እንጃ ጭራሽ ምንም እንቆቅልሽ የሆነብኝ ነገር ነው፣ ሊፈታልኝ አልቻለም። እና የነገርኩ ጥርጣሬ እሱና እሱ ብቻ ነው ብዬ ነው እኔ በዚህ ሰዓት እየደመደምኩኝ ያለሁትኝ። ከዛ ውጪ ሌላ ምንም አይነት ምክንያት የለም በሱ በኩል።
እሺ፣ እንግዲህ ይሄንን ነገር በራስሽ ለማጣራት ወይም ደግሞ ያው እንደነገርሽኝ የቋሚ ስራ ያለው ሰው ነው። መኖሪያ ቤቱን ታውቂያለሽ፣ ከዛም በኋላ እህቱንስ አግኝተሽ ታውቂያለሽ ወይ? ይህንን በራስሽ መንገድ ለማጣራት እኛ ጋር ከመምጣትሽ በፊት ይህንን ለማጣራት ያደረግሽው ጥረት አለ ወይስ ወይም ደግሞ የደረስሽበት ነገር አለ?
አዎ፣ በራሴ መንገድ ያልኩ ነገሮች ቤቱም ሄጃለሁ። በእርግጥ እህቱንም አግኝቻት ነበረ። እንደነገርኩ ያው ጥሩ ምላሽ ለእኔ ስለሌላት እንዳላየችውና ወዴት እንደሄደ እንደማታውቅ ነው ደጋግማ የነገረችኝ። አንዴ ብቻ አይደለም የጠየቅኩት፣ ምናልባት ሀሳብ የመቀየር ሁኔታ የመናገር ፍላጎት እያደር እንትን ካለች ብዬ ደጋግሜ ሄጄ ነው የጠየቅኳትኝ እና ምንም ተመሳሳይ መልስ ነው ያለው። ሲቀጥል በስራ ባልደረቦቹ ስራ ቦታም ሄጄ አሰሪዎቹን፣ የስራ ባልደረባ ጓደኞቹ ምናምን ሄጄም ለማጣራት ሞክሬያለሁ። ምንም አይነት ነገር እንዳልነገራቸውና የትም እሄዳለሁ ብሎ እንዳልተናገረ ነው የነገሩኝ። እና እነሱንም በተደጋጋሚ ሄጄ ነው ከአንድም ሁለት ሶስቴ ስራ ቦታ ምናልባት ገብቶ ከሆነ ገባ ምናልባት እንኳን በትክክል ቁጭ ብሎ ባይሰራ እንኳን ገባ ብሎ ወጣ ያለበት ጊዜ ከነበረ ብዬ ተመላልሻለሁ። ግን ተመሳሳይ መልስ ነው ያጋጠመኝ። ያው ሌላ ዘመድ ስለሌላቸው ከነዚህ ውጪ ማንንም ልጠይቅ ስለማልችል በተደጋጋሚ አንድ ቦታ ላይ ሄጄ ለማግኘት ሞክሬያለሁ። ግን የሚሆን ነገር አይደለም።
እሺ፣ እንግዲህ ያው በፍቅራችሁ ብዙ ቆይታ ብዙ አብሮነት እንደነበራችሁ ያው ሽምግልናም እንግዲህ ብዙ በፍቅር ሰርግ አፋፍ ላይ እንደነበራችሁ አንድ ጎጆም ለመውጣት ነግረሽኛልና ይሄ ማለት እንግዲህ ያው ቤተሰብም አውቆ ሽምግልና ተልኮ በባህል በወግ ነው አይደል ይሄ ነገር የተፈጠረው?
አዎ፣ ያው ማለት እንደነገርኩ እሱ ምንም ያስቀረው ነገር የለም። ለሰርግ መሆን ያለበትን ነገሮች በሙሉ አድርጓል። አላደረገም የምለው ነገር የለም። ማለት በእኔ ቤተሰቦችም በኩል ተቀባይነትን ያገኘ ሰው ነው። ምንም አይነት ተቃውሞ አላቀረቡልኝም። ያው ትንሽ ከሱ እህት ያለው ነገር እንጂ በእኔ ቤተሰብ በኩል ምንም አይነት የሚያጠራጥር ነገር አልተከሰተም። እንደውም ደስ ነበር ያላቸው። ፈልገውት ወደውት ነው ሽምግልናውን የተቀበሉት። እና እንግዲህ ይሄን እንደዚህ እስከ መወሰን ድረስ የሚያዳርስ ምንም አይነት ግጭት በመሀላችን የለም፣ የተፈጠረም ነገር የለም። Normal እንደዚህ አንዳንድ የምትኮራረፈው ኩርፊያ ለዚህ ያደርሳል ብዬ እኔ አላስብም። እና ያው ከእህቱ የመጣ ሀሳብ እንዳለ ብቻ ነው የምጠረጥረው የምገምተው።
እሺ፣ እንግዲህ ከዚህ አንፃር ያው ቤተሰብም አውቆት በዚህ ደረጃ ሲሆን ከዛስ በኋላ ያለው በቤተሰብ ያለው ሁኔታ እንዴት ነው?
ያው ሰርግን የሚያክል ትልቅ ነገር ለቤተሰብ ተስፋ ሰጥተህ በጣም ከባድ ነው፣ በጣም ማለት ነው። እና በዛ ላይ ያው ከቤቱ የመጀመሪያ የማገባው እኔ ነኝ እና ይሄንንም የምስራች የሰሙት ከእኔ ነው። አሁን ደግሞ ቀረ ተብሎ የትኛው ቤተሰብ ነው ደስተኛ የሚሆነው? በዛ ላይ የጥሪ ካርድ ላይ የጎረቤት ለዘመድ አዝማድ ተበትኖ የቀኑ ጉዳይ ታውቆ ነው እና ከባድ ነው ያለው ስሜት በጣም በጣም እንደውም ተሳቅቄ ያለሁበት ሰዓት ላይ ነው በዚህ ሰዓት ያለሁበት ሁኔታ። እና እንደማይሆን ነው አድርጎኝ የሄደው። ቤተሰቦቼ ምን ሊያዩኝ አልፈልግም፣ ከማይሆን ሰው ጋር ሆነሽ ነው ለካ የእኛንም ክብር አስነካሽብን፣ አዋረድሽን እያሉ ወቀሳ እያቀረቡብኝ ነው ያለው። እና በቃ ምን መወሰን እንዳለብኝ እንኳን አላቅም። በጣም በጣም የሚያሳፍር ስራ ነው። በጣም ከሚባለው በላይ ከባድ ነው። በጣም ከባድ ነው። እንደዚህ ያደርገኛል ብዬ አስቤ አላውቅም።
አይዞሽ እንግዲህ።
ልቋቋም የማልችለው ትልቅ ኃላፊነት ውስጥ ነው የገባሁትኝ። ለማን አቤቱታ ማቅረብ እንዳለብኝ እንኳን በዚህ ሰዓት አላውቅም። ምክንያቱም ሁሉም አይናቸው ያለው በዚህ ሰዓት እኔ ላይ ነው። እኔ ነው እየወቀሱት ያለው። አዝማድም ቢሆን ቤተሰብም ቢሆን ሁላቸውም እኔ ነው ተወቃሽ እያደረጉኝ ያለው እና በጣም ከባድ ከባድ ሁኔታ ላይ ነው ያለሁት።
እንግዲህ በጣም ያው ከማህበረሰባችንም አንፃር ይሄ በጣም ከባድ ነው። አንቺም እንዳልሽው ያው ማህበረሰባችን ለእንደዚህ አይነት እንግዳ ነገሮችም ዝግጁ ስላልሆነ ለማቋቋም ይከብደዋል። አንቺም ደግሞ ያው ተጽዕኖዎች እንደሚበዙብሽ ያው የታወቀ ነው። እና ግን ደግሞ እስኪ ያው ሰርጉን አብራችሁ ቅድምም ስትነግሪኝ ጥሩ ጊዜ አብራችሁ እንደነበራችሁ፣ ከእህቱ ተቃውሞ ውጪ ጥሩ life እንዳላችሁ፣ አብራችሁም ጥሩ ህይወት እንደምትመሩ ነግረሽኛልና ግን ለዚህ ያበቃል፣ ለዚህ ሊያበቃን ይችላል ብለሽ የምታስቢው ነገርስ አለ? ወይም ደግሞ ይሄንን ሰርግ ስትወስኑ እንዴት ነበረ? እስኪ ለመጋባት ወይም ደግሞ እሱም ሽማግሌ እንዲልክ ስትወስኑ ምን አይነት ሁኔታ ላይ ነበራችሁ?
ይህን ነገር ስናስብ ምንም አይነት እንከን ውስጥ አልነበርንም። ያው ቅድም እንደነገርኩህ ትንሽ አይመቸኝም የማለቱን ነገር ያበዛል፣ አላገኝሽም የማለቱን ነገር ያበዛል እንጂ እኔም ነገሮችን በትዕግስት እያለፍኩኝ ነበር። እሺ ምናምን ነገር ምናልባት ያው ያለው ሁኔታ የሰርጉ ሁኔታ አጨናንቆት ይሆናል፣ ስጋት ገብቶት ይሆናል ብዬ ነው ያሰብኩት ቀለል አድርጌ እንጂ እንደዚህ ጥሎ እስከ መጥፋት ድረስ ይደርሳል ብዬ ጭራሽ አልገመትኩኝም። እና መጀመሪያ የነበርንበት ሁኔታ በጣም መልካም የሚባል ነው። ምንም ክፉ ደግም የተነጋገርነውም ነገር የለም። ጥሩ በሚባል ሁኔታ ላይ ነበር። ከዚህ ውጪ ምንም የማውቀው ሌላ ነገር አልነበረም።
እሺ፣ በግንኙነታችሁ ላይስ እንግዳ የሆነ ነገር ወይም ደግሞ ከለመድሽው አንፃር የተቀየረብሽ፣ ያው ለሰርግ ትንሽ ጊዜ ጥቂት ጊዜዎች እንደቀሯችሁ ነግረሽኝ ነበር እና የምትጠረጥሪው ነገር በዛን ወራት ወይም ደግሞ በዛ ሳምንት የነበረ አዲስ ወይም ደግሞ እንግዳ የሆነ ነገር አለ?
ያው ማለት ከነገርኩህ ውጪ ሌላ ነገር እንደሌለ ነው እኔ የማስታውሰው የማውቀውም። ምክንያቱም ላግኝህ ስለው walk እናድርግ ማታ ወይ እኔ ጋር መተህ ብታድር፣ ከስንት አንዴም ቤተክርስቲያን ሄደን አብረን ደርሰን እንምጣ በምለው ሰዓት እምቢ አይመቸኝም እያለ ብዙ ጊዜውን በስራ ከማሳበብ ውጪ ከዚህ ለኔ ጊዜ ከመስጠት ውጪ ያለውን ሌላ ምንም ነገር የለም። የተነጋገርነው እንዲህ ኃይለኛ ክፉ ቃል የለም። እስከ መጥፋት የሚያስደርስ ድረስ ማለት ነው። በምን አይነት ውሳኔ ራሱ ምን ፈልጎ ምን ማድረግስ ፈልጎ ሊጠፋ እንደቻለ አላውቅም። እና እኔ የማውቀው እስከዚህ ድረስ እንደሆነ ብቻ ነው። በቃ ያለው ነገር ይሄ ነው።
እሺ፣ እንግዲህ አሁን ይሄ የምትይኝ ከመገናኘት አንፃር ያለው ከመጀመሪያው የነበረ ነው ወይስ ከጊዜያት በኋላ የመጣ ነገር ነው?
ከጊዜያት በኋላ ነው። ያው የእህቱን ሀሳብ ወደ ጎን ችላ እያለ ለእኔ ጊዜ ይሰጥ ነበረ። ሰፋ ያሉ ነገሮችን እናስብ ነበረ። አሁን ትዳር እስካልኩ ጭምር ማለት ነው። በሂደት ነው ይሄ ሁሉ ነገር የተባለው። አብሶ ሽማግሌ ከላከ በኋላ ያለው ጊዜ በቃ እኔን የማግኘቱም ሆነ ለኔ ሀሳብ የመስጠት ነገሩ በቃ በጣም ቀንሶ የወረደ ነው። ምንም የለም ማለት ትችላለህ። ስልክ እንኳን ረጅም ሰዓት ከእኔ ጋር የማውራት ፍላጎት እንኳን አልነበረውም በሰአቱ። እና ይሄ ነው ተቀያየረ ባህሪው የምለው። ያው እንትኔ ማለት ያው ክፉ ነገር አይናገርም በእርግጥ ግን እንደማይመቸው ነበር ትልቁ ሰበቡ። በቃ አይመቸኝም ላገኝሽ አልችልም ነበር። እና ምናልባት እኔ ሳላውቅ የሰራሁት ስህተት ካለ ምናልባት ብዬም ለመጠየቅም ሞክሬያለሁ። ምንም ነገር እንደሌለ እንዳልተቀየመኝም ጭምር ነበር ሲነግረኝ የነበረው። ከዛ ውጪ ምንም ነገር የለም።
እሺ፣ እንግዲህ አሁን ቅድምም ስትነግሪኝ ይህንን ጋብቻ ስትወስኑ አብራችሁ እንደሆነ ደግሞም ደግሞ የአንቺም የሴትነት ጉዳይ ያው የእድሜም ጉዳይ እንዳለና ይህንን ነገር ለመወሰን እንደበቃችሁ ነግረሽኛል። እና ይሄ ነገር እሱን ፍርሃት ውስጥ እንዲገባ ሊያደርገው ይችላል ብለሽ ታስቢያለሽ? ወይም ደግሞ ጊዜያቶች እንዲህ ሲቃረቡ ዝግጁ ያለመሆን ነገር አለው ብለሽ ታስቢያለሽ?
እንደዛ ነው ብዬ ደግሞ እንዳስብ ቢያንስ ለመጠየቅ ሞክሬያለሁ። አላገኝሽም ሲለኝ በስልክ ለመጠየቅ ሞክሬያለሁኝ። እና ምናልባት ያለው ሁኔታ አሳስቦህ ነው ወይ የሰርጉ ጉዳይ ወይስ ከወጪ አንፃር የሰጋኸው ነገር አለ ብዬ ለመጠየቅ ሞክሬ ነበረ። እንደሌለ ነው። እንደውም አረ ችግር የለውም ደስተኛ ነኝ እስከማለትም ድረስ ደርሷል። እና ምንድነው ይሄ ሁላ ምክንያቱ የመቀየርን ያለማግኘቱም ጭምር ምንድነው? ወይስ ከእህትህ ጋር የተፈጠረ ችግር አለ ወይ ብዬም ጠይቄያለሁ።
አይ ምንም ነገር የለም ከእሷ ጋርም ሰላም ነን ያለኝ እና ሁሉን ነገር ሰላም ነው በሚል ብቻ ነው የዘጋው እንጂ ይሄ ይሄ ችግር አለ እንደዚህ ነው ብሎ ያማከረኝም ምንም ነገር ያለኝም ነገር የለም። በቃ በዝምታ ነው ያለፈው።
ስለዚህ ያው ይሄ ነገር ሲፈጠርም አንቺ ቅድምም ነግረሽኛል ብዙ ጥረቶችን እንዳረግሽና ያው አሁን ላይ ያለው ሁኔታ በቤተሰብ ወይም ደግሞ በሽማግሌዎችስ የተደረገ ጥረት አለ?
አዎ ያው ያልሞከርኩት ነገር የለም ብዬሃለሁ። እኔም በግሌ እህቱንም የስራ ባልደረቦቹንም ጠይቄያለሁ። ድጋሜ ደግሞ እህቱንም በሽማግሌዎችም እስከ ማስጠየቅም ደርሻለሁ። ስራ ቦታም ሄጄ ከኔ ይልቅ ሽማግሌዎች ምናልባት አብላጫ ድምጽ ይኖራቸዋል ብዬም ስለገመትኩኝ እዛም ሄጄ ለእኔ የሰጡትን ተመሳሳይ መልስ ነው የሰጡትኝ እና እነሱም በጣም ነው ግራ የተጋቡት፣ ቤተሰቦቼም ጭምር ያው ከወቀሳ ጋርም ቢሆን እነሱም ግራ ተጋብተዋል። ምን ሆኖ ነው ይሄንን ነገር እንደዚህ የወሰነው ብለዋል። እና ያው ቤተሰብ አንዳንዴ የሚጠረጥረውም ነገር ምናልባት የራሱ ሌላ ህይወት ቢኖረውስ የጀመረው የነበረው ሌላ አግብቶ እንደሆነ ምናልባት ያላጣራሹ ሌላ ነገር ይኖራል እና ሳታውቂ እንዴት ቀጥታ ዘው ብለሽ ትዳር ላይ እንትን ትያለሽ ምናምን ብለው ወቀሳቸውን ለእኔ ነው መልሰው የሰጡኝ እና ቤተሰብ ያሰበው በዛ መንገድ ነው። እኔ ግን ያንን ነገር ያደርጋል ብዬም አልጠብቅም። ሲጀመር ሌላ አግብቶ ነው ወልዶም ሊሆን ይችላል የሚለውን ነገር ማለት ነው። እና አንድና አንድ ያው ሙሉ ለሙሉ ማለት ይቻላል ጥርጣሬ እህቱ ላይ ብቻ ነው የኔ።
እሺ እንግዲህ አሁን እንደዛ ከሆነ እህቱን ማግኘት እንችላለን ማለት ነው አይደለ?
እና ያው ቤት ነው ልትሆን የምትችለው፣ አብረው የሚኖሩበት ቤት፣ እዛም ሄዳችሁ ልታገኟት ትችላላችሁ።
ስለዚህ ወደዛ ልትወስጂኝ ትችላለሽ ማለት ነው።
ችግር የለውም፣ ካለች ወስዳችኋለሁ።
እሺ እንግዲህ ተመልካቾቻችን ያው እህታችንን ያጋጠማትን ችግር እንደሰማችሁት ነው። አሁን ደግሞ ያለውንም ነገር ለማጣራት ያው እንግዳ ነገር ነው ከቤተሰብ ያው በባህላችንም ደግሞ ይሄ ነገር በጣም ከባድ ነው። በማህበረሰባችንም ከባድ ነገር ስለሆነ አንዲት ሴት ላይ ይሄ ነገር ሲፈጠር እኛም ደግሞ ያለውን ነገር ለማጣራት ወደ እህቷ እንሄዳለን፣ ወደ እህቱ እንሄዳለን። ወደዛም ደግሞ የምትወስደን ይሆናል። አብራችሁን ቆዩ። ሙከራ እናደርጋለን። ሜሮንን ደግሞ ከካሜራ ጀርባ እደብቀናታል። እንግዲህ እሷን ካየች ስለማታስገባት ሰላም ነው፣ እንዴት ነሽ? ሰላም ነው። አላዛርን ፈልገን ነበር።
ማለት ምን ፈልጋችሁ ነው? አቤት ማንም ሰው የለም፣ ውጡ እያልኳችሁ እኮ ነው። እሱም የምን ካሜራ ነው?
ኧረ እኔ የአላዛር ጓደኛ ነኝና አላዛርን ፈልጌ ነበር የመጣሁት።
የአላዛር ጓደኛ? እንዴት እኔ የማላውቀው ጓደኛ እና የምን ካሜራ ነው ይሄ? እሺ
አይ ካሜራው ዝም ብለን ነው፣ ዝም ብለን ለመጨዋወት ነው። እንዲህ ሁሌም እንዲህ እናደርጋለን እና ያው እሱ ያውቀዋል። ይሄ እሱ
ኧረ እኔ የማላውቀውን ሰው እኔ አላስገባም።
ችግር የለውም። እሱን ብትጠሪው ያውቀዋል።
እሱ የሌለ ማነው? እኔ ሲጀመር ማነው አላዛር?
ወንድምሽ?
ወንድም የለኝም። እኔ አላዛር የሚባል ወንድም የለኝም። አላውቅም።
ማለት
ኧረ በእናትህ ወንድም ናውጣ።
ኧረ ነይ እንቀመጥና እንዴ አላዛርን ጠብቀው። እኔ ጓደኛዬ ነው እያልኩሽ አላዛር።
ስለምን አላዛር ነው የምታወራው? ቤት ተሳስተህ ይሆናል።
ኧረ አልተሳሳትኩም እንዴ። ከዚህ በፊት ከእሱ ጋር መጥቼ አንቺ አታውቂኝም ይሆናል እንጂ ብዙ ጊዜ መጥቻለሁ እሱ ጋር ነው።
እና ምንድን ነው ካሜራ ምናምን እንደዚህ በማስክ ምናምን
እንዲሁ ልምዳችን ነው። እኛ እንዲሁ ነው። ምን አይ ትንሽ ጉንፋን ነገር ይዞኝ ነው እንጂ ሰላም ነው።
እሺ ምን ፈልገህ ነው ታዲያ?
እና አላዛርን ፈልጌ ነው። የለም
አላዛር ማን ነው? የለም
ወንድምሽ ነው። አንዴ ነግሮኝ ነበረ ከእህቱ ጋር እንደሚኖር። የት ነው ያለው? ስልኩ
እኔም አላውቅም፣ ግራ ገብቶኛል።
እናወራ ነበር ግን አሁን ይሄን ሰሞን ስልኩ ጠፍቶብኛል፣ ሳላገኘው ቆየው።
እኔ ስለምን አላዛር እንደምታወራ ምንም አልገባኝም።
ማለት
አላዛር የሚባል እዚህ ቤት የለም። እኔ ብቻዬን ነው የምኖረው።
አንቺ የአላዛር እህት አይደለሽም?
አይደለሁም። እኔ ወንድምም የለኝም፣ ምንም ቤተሰብ የለኝም ሲጀመር።
ማለት ነው። እኔ እኮ ከአላዛር ጋር በተደጋጋሚ እዚህ መጥቻለሁ። ከአላዛር ጋር ብዙ ነገር አብረን አሳልፈናል።
እኔ የሚመጡትን ሰዎች አውቃቸዋለሁ። ሲጀመር አንተ ካሜራ ይዘህ ምን በማስክ በኮፍያ ምናምን መተህ እንዴት ነው ላውቅህ የምችለው?
አሁን እንደነገርኩሽ ትንሽ አሁን ያለሁበት ጉንፋን ይዞኛል ብዙ ነገር እና ያው ጊዜውንም ስለምታውቂው ለጥንቃቄ ብዬ ነው። እንዲህ ደግሞ እኛ እንጨዋወታለን። ይሄ ነገር ደግሞ እንደምታውቂው የሆነ ነገር ቀርጸሽ ስታስቀምጪ ከሆነ ጊዜ በኋላ ታሪክ ነው። ለዛ ነው እኛ ሁሌ እንደዚህ እናደርጋለን።
እሱ አሁን ቢኖር እንግዳ አይሆንበትም። አንቺ ያው ስለማታውቂ ነው እንጂ ይሄ ነገር እንግዳ አይሆንብሽ፣ ያውቃል እሱ።
እኔ እንግዲህ እንደነገርኩ ከዚህ ቤት ውስጥ የምኖረው እኔ ብቻ ነኝ፣ ማንም የለም። አላዛር የሚባል ሰው አላውቅም።
እንዴ ምን ሆንሽ አንቺ? እንዴ አላዛር እኮ ከኔ ጋር ብዙ ነገር የምናወራ እንዴ ምስጢረኛ ጓደኛው ነኝ። ግን በቃ ይሄን ሰሞን ሲጠፋብኝ ጨንቆኝ።
እኮ ሚስጥረኛ ጓደኛ ከሆንክ እኮ እሱ ይነግርክ ነበረ።
አዎ አጥቼው ነው እኮ አሁን ለፍለጋ ወይም ደግሞ ቤት ከሆነ ድንገት ስልክ ቀይሮ ምናምን ከሆነ ልፈልገው የመጣሁት ለዛ ነው እንጂ ስለ አንቺ የሚነግረኝ ነበረ፣ እህት እንዳለችው በጣም እንደሚወድሽ በቃ ለአንቺ እንደሚሳሳ።
ሰውዬ እየሰማኝ አይደለም መሰለኝ። እኔ አላዛር የሚባል ሰው አላውቅም። ቤት ተሳስቶብህ ይሆናል።
አንቺ ትዝታ አይደለሽም? ቆይ
ነኝ። አዎ ትዝታ ነኝ።
እና እሱ አላዛርም እኮ እንደዛ ነው። እህቴ ትዙ ትባላለች። በጣም ስለ አንቺ በቃ ስምሽን ሁላ በቃ አያስቀምጠውም ሁሌ በወሬዎች።
እኮ እና ስሜን ትክክል ልትሆን ትችላለህ፣ ግን ደግሞ እኔ አላዛር የሚባል ሰው አላውቅም። እኔ ባውቅ ምን ችግር አለው? ነግርክ ነበር እኮ ግን አላውቅም። ደግሞ የስራ ባልደረባ ከሆነ ምናምን የት እንደሚሄድ የት እንዳለ ምናምን ታውቃለህ።
እኔ በቃ
ስለዚህ እኔ ምንም አውቀው ነገር የለም።
አሁን እንደነገርኩሽ ነው። ያው ጓደኛዬ ነበር፣ ጓደኛዬ ነው እንግዲህ ያው ስለተጠፋፋን ነው ነበር እምልሽ። ብዙ ነገር አብረን የምናወራ እንግዲህ ያንቺንም ስም ላቅሽ ያልኩት እሱ ስለሚነግረኝ ነው። ስለ አንቺ ብዙ ያወራኛል፣ ስለ አንቺ ይነግረኛል፣ ስለ አንቺ ፍላጎቶች፣ ህልሞች፣ በቃ ለአንቺ ያለውን ቦታ ይነግረኛል። ማለት ለምን እንደዚህ እየደበቅሽኝ እንዳለሽ አልገባኝም። እኔ አሁን ያው እንዳልሽው ጓደኛዬ ነው፣ ግን ይሄን ሰሞን ስለተጠፋፋን ነው ጠፋብኝ። ስልኩም ስደውል አይሰራልኝም እና እኔ ድንገት ያው ከስራም ሲጠፋ ልፈልገው ነው የመጣሁት ምን ሆኖ ነው ብዬ። ገብቶሻል አይደለ? ለምን እንደዚህ ያው አሁን እንደነገርኩሽ ስምሽንም ላቅ የቻልኩት ያው ከእሱ ጋር
ያው ስሜንማ በሰፈር ምናምን ሲጠሩ ሰምተው ይሆናል።
ለምን አስፈለገ ታዲያ እንደዚህ በስምሽ ብቻ መምጣት?
እኔ ምን አውቃለሁ ከእኔ ምን ፈልገህ እንደመጣ።
ይመኝ እኔ አላዛርን ፈልጌ ነው የመጣሁት። እኔ ጓደኛው ነኝ፣ በጣም ምስጢረኛ ጓደኛው ነኝ። ብዙ ነገር አብረን የምናወራ እና የት አለ አላዛር? የት ጠፋ? የት ነው ያለው? እኔ አሁን ልረዳው ፈልጋለሁ። በቃ ማለት ብዙ ነገር እንዲጨነቅ እንደሚያደርገው ብዙ ነገሮችን ያማክረኝ ነበርና ልረዳው ፈልጋለሁ። Just ለእኔ እንደ ወንድሜ ነው። በቃ እንደነገርኩሽ ከጓደኛም በላይ ብዙ ነገር እናወራለን እና ልረዳው ስለምፈልግ ነው እንደዚህ የምጠይቅሽ። ገብቶሻል? ስለሱ ስለሚያሳስበኝ እና የት እንዳለ ብትነግሪኝ ደስ ይለኛል። የት ነው ያለው ወንድሜ? የት ነው ያለው? ቆይ ንገሪኝ። የት ነው የጠፋው?
በምንድን ነው የምትረዳው?
በቃ እሱ ካለበት ችግር አንፃር ልረዳው እችላለሁ። ከዚህ በፊትም ብዙ ነገር ያወራኛልና የት እንዳለ ብትነግሪኝ፣ ምን ሆኖ እስከ ስራ ገበታው እንደጠፋ እንዲህ እንደዚያ ሰውም ስላልነበረ ትንሽ ያው ስለ ድግሱም ደግሞ ሁሉም ሰው የሚያውቀው ነገር ነው።
ስለምን ድግስ ነው የምታወራው?
ያው ዓለም የሚያውቀው ነገር ነው። እንደነገርኩሽ ለእኔ ጓደኛዬ ነው እና ሁሉንም ምስጢሮቹን አውቃለሁ።
እኮ ስለምን ድግስ ነው የምታውቀው?
ያው ሊያገባ እንደነበረ ነው። ያው እንግዲህ እንደነገርኩሽ ከድግሱም አንጻር የነበረው ነገር ብዙ ነገር እናወራ ነበርና በጣም ከዛ አንጻር አዎ እኔ ስለ እሱ እኮ ሁሉንም ነገር አውቃለሁ ብዬሻለሁ።
ስለ ድግሱ ታውቃለህ እንዴ?
ጓደኛው እኮ ነኝ።
ይህ ሁሉ ነገር ያደረገችው ሲጀመር ያቺ ነቀዝ ናት።
ማናት እሷ?
የመንደር አውደልዳይ ወንድሜ እንዲጠፋ ያደረገችው እሷ ናት። በእሷ ምክንያት ነው እንደዚህ ይህ ሁሉ ነገር የሆነው።
ማናት?
ያቺ ሚስት ተብዬዋ ናታ ድግስ የተደገሰላት። ወንድሜ ይህ ሁሉ ነገር አያደርግም ነበረ። እኔ ወንድሜን ካየሁት በጣም ብዙ ጊዜ ሆነኝ። Almost አንድ ወር ሊሆነኝ ነው።
ቆይ እስኪ ምንድን ነው የሆነው? ምንድን ነው የተፈጠረው? የምታውቂው ነገር አለ? ተረጋጊ። አይዞሽ እህቴ፣ አይዞሽ፣ አይዞሽ፣
ወይኔ ወንድሜ፣ እኔ እኮ ያለ እሱ ምንም ነኝ። እሱ ብቻ እኮ ነኝ ያለኝ፣ እሱ ብቻ እኮ ነው ያለኝ ቤተሰብ፣ ሌላ ማንም የለኝም።
አይዞሽ።
ጉድ አደረገችኝ።
ቆይ እሷ ምንድን ነው ያደረገችው? ማለት የምትይው ነገር ሊገባኝ አልቻለም። ምንድን ነው የተፈጠረው? የምታውቂው ነገር አንቺ?